ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ እንዴት ናችሁ? እኔ ሰላም ነኝ። ሀገራችን ኢትዮጵያ እግዚአብሔር ሰላም ያድርግልን። በሳውዲ በተለይ ያለን ደግሞ በስደት ላይ እየተሰቃየን ላለ ልጆች እግዚአብሔር መልስ እንዲሰጥልን ሁላችንም በዱዓችን በጸሎታችን እንድናስብ ለሁላችሁም ማሳሰብ እወዳለሁ። የኢትዮጵያ መንግስት ደግሞ የሚችለውን የአቅሙን ያህል እንዲደርስላቸው፣ በእስር ቤት ስንት አመት፣ አመት ከምናምን 8 ወር በራብ በሰው ሀገር ላይ ማለት ነው፣ በእስር ቤት በሙቀት በጣም ነው የሚያቃጥለው። ስደት በጣም ነው የሚያስጠላው። እንዲህ እየተሰቃዩ ላሉ ወገኖቻችን ድምፅ እንድንሆን ሁላችንም ማሳሰብ እወዳለሁ። እግዚአብሔር ደግሞ በቸርነቱ እነሱ እንዲጎበኛቸው የሁላችንም ጸሎት እንዲሆን ነው። እና ዛሬ አንድ ቪዲዮ ይዤ መጥቻለሁ። ያ ቪዲዮ ደግሞ ኬክ ነው የምንሰራው። ኬኩ የተዘጋጀ ነው። ዱቄቱ እንዲህ ነው የሚገዛው። እዛ ላይ ደግሞ እኛ የምንጨማምረው ነገር አለ ማለት ነው። ያ የምንጨምረው ነገር እንግዲህ አብረን እንጨምራለን። ቪዲዮን ከመጀመሪያ በፊት ግን like፣ share፣ comment አድርጉ። Subscribe ማድረጋችሁን እንዳትረሱ። እንግዲህ አሁን ወደ ቪዲዮ እንገባለን ማለት ነው። ቪዲዮን ለመስራት የሚያስፈልግ ራሱ ዱቄት 1 ኪሎ ዱቄት ነው። የቾኮሌት powder፣ የቾኮሌት ኬክ ነው የምንሰራው። ሶስት እንቁላል፣ ዱቄት፣ ውሃ እና ዘይት ናቸው ማለት ነው። አሁን ወደ ስራው እንገባለን። ወደ ስራው ስንገባ እንቁላላችንን እንሰብራለን። እንቁላላችንን እንሰብራለን። ሶስት እንቁላል ነው የምንጨምረው እንዳልኳችሁ። ቆይ አንዴ። አይ።
Okay.
ሶስት እንቁላል ጨምረናል። እዚህ ጋር 3 ማንኪያ ነጭ ዱቄት። ለምን መሰላችሁ ነጭ ዱቄት የምጨምረው? ኬኩን ቆንጆ ያደርገዋል። አብሮ ሲሆን ፍርፍርና ብጥስጥስ እንዳይል ያደርገዋል ማለት ነው። ሩብ ጉዳይ ውሃ፣ አንድ ብርጭቆ ሊሞላ ሩብ የቀረው አንድ ውሃ ማለት ነው እንጨምራለን። ዘይት ደግሞ ሩብ ዘይት፣ አንድ ብርጭቆ ሩብ ዘይት ማለት ነው። እና 1 ኪሎ ያዘጋጀነውን የገዛነውን 1 ኪሎ ዱቄት እንጨምራለን ማለት ነው። ይህንን እናዋህደዋለን። መምቻም ካላችሁ መምታት ትችላላችሁ። ግን ይሄ በዚህ ብንጠቀም አሪፍ ነው። አገር ቤትም ገባችሁ ኤሌክትሪክ፣ እኛ ሀገር የለም ኤሌክትሪክ ነገር፣ እንደዚህ አድርገን በእጃችን መተን ማዘጋጀት ይቻላል። ኢትዮጵያ ኬት ይመጣል መፍጫ? ቴክኖሎጂ ለረቀቀ ሀብታም ቤት ሊኖር ይችላል። ደሃ ቤት ግን ይሄ ነገር አይኖርም። እንደዚህ በእጃችሁ ምትት አድርጋችሁ መስራት ይቻላል። መዳም ቤት ላላችሁ ልጆችም ይቻላል። ግን እኔ ያው ለኢትዮጵያ እንደዚህ መስራት እንደምንችል ለማሳየት ያክል ነው በእጄ እየመታሁ ያለሁት። እንደዚህ እስከሚሆን ድረስ ትመታላችሁ ማለት ነው። ከዚያ ያዘጋጀሁት ይሄ ያለ እንደዚህ ግዛዝ ማለት እንደዚህ የሚታይ ነገር ቢሆን ይመረጣል። ለምን ኬኩ ሲበስል ከታች እንድናየው ማለት ነው። ሽፍን ያለ ነገር ከሆነ ሲበስል ከታች አያሳየንም። እንደዚህ ግን የሚታይ ብርጭቆ ነገር ከሆነ ሊጡን ከታች እንዲያሳየን። Baking powder ምናምን አያስፈልገውም። ለምን ዱቄቱ ራሱ ተቀምሞ የተዘጋጀ ስለሆነ baking powder ምናምን መጨመር አያስፈልግም። ያውላችሁ አሁን ጨርሻለሁ። አሁን እዚህ ላይ ጨምራለሁ ወደ አዘጋጀነው እቃ ላይ ማለት ነው። እንደዚህ ቤታችን ሰርተን በቀላሉ መጠቀም እንችላለን። ዛሬ ቴክኖሎጂ ረቋል። አገር ቤትም መጠቀም ይቻላል ማለት ነው። እንደዚህ አድርጌ ያለውኝ እንግዲህ አብረን ነው እስከ መጨረሻው ድረስ፣ ቪዲዮን እስከ መጨረሻው ድረስ ተከታተሉ። መጨረሻው እንድናየው ማለት ነው። በቃ አሁን በዚህ መልኩ ጨርሻለሁ። አሁን oven ውስጥ እከታለሁ። ሲበስል ተመልሼ እመጣለሁ። እዚህ ድረስ የትም እንዳትሄዱ። አሁን ወደ oven ውስጥ ልከት ነው ማለት ነው።
Okay.
ይኸውላችሁ እንግዲህ ቅድም ለሰራነው ኬክ ከላይ ደግሞ ሶስ እየሰራንለት ነው ማለት ነው። እዚህ ውስጥ ውሃ የሞቀ ውሃ አለ። ከስር እሳት ለኩሻለሁ ቾኮሌቱን ለማቅለጫ ለሶሱ ማለት ነው። እንደዚህ ሲቀልጥ፣ አለበለዚያ እንጨት ይሆናል። እንደዚህ ግን በውሃ ሆኖ ሲቀልጥ አሪፍ ነው የሚሆነው። እዚህ ድስቱ ላይ ቸኮሌቱን ከላይ ነው የምጨምረው። እዚህ ውስጥ ግን ውሃ አለ፣ የፈላ ውሃ አለ። ከታች ደግሞ እሳት ለኩሻለሁ፣ እያቀለጠው ነው ማለት ነው። ቸኮሌት ትጨምራላችሁ፣ ሶስ ማለት ነው። ለሰራነው ለኬካችን ሶስ ነው። ቸኮሌት ይሟማ። ከዛ እዛ ላይ ደግሞ ክሬም እንጨምራለን ማለት ነው።
Okay.
ይኸውላችሁ እንግዲህ ቸኮሌቱ ቀልጧል። እዚህ ላይ ደግሞ ክሬም እንጨምራለን ማለት ነው። አንድ ክሬም እንጨምራለን። በዚህ አንድ ክሬም እንጨምራለን። ያንን እናዋህደለን። አዋህጄው ልክ ልቀባ ስል ተመልሼ እመጣለሁ። እዚያ ደሴት እንዳትሄዱ አዋህጄው እመለሳለሁ። ይኸውላችሁ እንግዲህ ቅድም የጨመርነው ቸኮሌቱና ክሬማችን ተዋህዷል። አሁን ኬካችን ላይ መጨመር ነው የሚቀረን ማለት ነው። አብረን እንጨምራለን። ያቃጥላል። ይኸውላችሁ ከስር የነበረው ውሃ ያሟሟውበት ነው። ይሄ ደግሞ ቾኮሌታችንን እንጨምራለን። በሞላ ክሬሙን በሞላ ያላዋህድኩት እንዲህ ነጭና በሞላ ቸኮሌት እንዳይሆን ነው። ነጭ ቸኮሌት ነጭ ሲሆን ያምራል ማለት ነው። ከለሩ በሞላ ታዳርሱታላችሁ። እንዲህ በቀላሉ ቤታችሁ ሰርታችሁ መሞከር ነው። እስቲ እንቅመሰው፣
طبعا ثلاث ونازلة من تحت.
እንቅመሰው አብረን የሰራነው ኬክ።
Okay. لا تطالبون الناس بالسجن.
ይህን ይመስላል። ይኸውላችሁ እንግዲህ ዛሬ የሰራነው ኬክ ይሄን ይመስላል ማለት ነው። በጣም ቆንጆ ኬክ ነው። በጣም ነው የሚጣፍጠው፣ በጣም ነው የሚያምረው። መቅመስ ይቻላል። እንግዲህ ለዛሬ የሰራነው ይሄን ይመስላል። ለቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። በጣም እወዳችኋለሁ። አመሰግናለሁ። Bye bye።